ተመልካቾቻችን ከረፍት ተመልሰናል። እየተከታተላችሁ የምትገኙት የሲኤምኤን ቴሌቪዥን የህያው ምስክር ዝግጅታችን ነው። በተስፋ ብሮድካስቲንግ ኔትወርክ የተከታተላችሁ የምትገኙ ታሪካችን ዛሬ ከፓስተር ለገሰ ሌንጂሳ ጋር ሁለተኛውን ሳምንት ዝግጅት እየተከፋፈልን እንገኛለን። እንግዲህ የወታደር ህይወት በጣም ብዙ ነው። ያው ብዙ አሰቃቂ ነገር አለ። ወደፊት እንግዲህ እግዚአብሔር ብሎ ይስተካከላል ብዬ አስባለሁ። ምክንያቱም በዓለም ላይ ያሉ ሀገራት ሁሉ የቆሙት ወታደሮቻቸው እየከፈሉ ባሉት ዋጋ ነው እና ለወታደር ተገቢውን ክብር መስጠት ያስፈልጋል። ግን በጣም አሰቃቂ የሚያደርገው የእርስ በርስ ጦርነት መሆኑ ነው አብዛኛው የሀገራችን። ምክንያቱም ድንበር በመጠበቅ ከሌላ ሀገር ገፍቶ በሚመጣ ወይም ሀገራችን ላይ ጥቃት ቢሆን እንትን የተወሰነ እንትን ትላለህ። ግን ይሄ አሁን ለምሳሌ ጦር ሜዳ ምናልባት ወደሚቀጥለው ታሪክ ከማለፋችን በፊት የምንዋጋውን ምናልባት በዝምድናም ሊኖረን ይችላል፣ የቅርብ የምናውቃቸው ሰዎች ሊሆኑ ይችላሉ እና እሱ ራሱ የሚፈጥረው ስሜት ምን አለ? ምናልባት ስትማርኳቸው ቁጭ ብላችሁ ስታወሩ ከተማረኩ በኋላ ያለው ስሜት ወይም ደግሞ ምናልባት እናንተም ተማርካችሁ የምታውቁ ከሆነ ይሄ እርስ በርስ መሆኑ ምን ይፈጥራል? ለምሳሌ አሁን ኤርትራ እንኳን አሁን ተገንጥሎ ሌላ ሀገር ሆኗል። ትግራይ ውስጥም ተዋግታችኋል እና ያ ከህወሓት ጋር ወይም ወያኔ ጋር የነበረው ጦርነት ምናልባት ከዚህ የምታስታውሰው ነገር ካለ ከዛ ጀምረን ወደሚቀጥለው ታሪክ።
እንደው ባጭሩ ልንገርህ ይሄንን። አንደኛ ሰው ከተማረከ በኋላ ጓደኞቻችን ናቸው። በዛን ሰዓት በነበረን በመከላከያ ሕግ ምርኮኛ አይገደልም። በስርዓት ነው የሚያዘው። ትዝ የሚለኝ ምንድን ነው፣ ከወያኔ አርነት ትግራይ ጋራ በምንዋጋበት ሰዓት ወንድም ወንድሙን አግኝቷል።
የራሱን ወንድም።
የራሱን ወንድም።
በዚህ በኩል ሆኖ ከዛ ይዋጋል።
እና ሰላም ልለው አልፈለገም። በጣም aggressive ሆኖ እየተዋጋ ስለሆነ ይሄም እዛ ውጊያ ውስጥ ነው። ድንገት ሲገኝ ወንድሙ ነው ማለት ቶሎ አላየም፣ እሱ አላወቀም። ምርኮኞች ተማርኳል እና ወደ ተማርኮ በመጡበት ሰዓት በአጋጣሚ ነው። አንተ ምርኮኛ ልይ ብለህም አትሄድም፣ ወደ ግዳጅ ነው የምትሄደው። በአጋጣሚ አንዳንድ ወታደራዊ ጓዞች አሉ፣ ጥይት፣ እነዚህ ሞርተር የመሳሰሉ ነገሮች ከኋላ ይሄኛው ይሄንን ይዞ አሁን ወደሚቀጥለው ቦታ ለመያዝ በሚሄድበት ሰዓት እነዚህ ናቸው ምርኮኞች ሲባል ዞር ብሎ ሳይ ወንድሙን አገኘ። ወይ እንትና ወንድሜ ምናምን አልተባባሉ። በቃ የዓላማ ጉዳይ ነው። በዓላማ ተለያይቷል። በቃ ሌላ ጊዜ እንገናኛለን አሉ። እንኳን ከዛ ወጣ፣ ከዛ ሌላ ጊዜ እንገናኛለን፣ ያለበለዛ እኔ ያለሁበት ና አለው ይሄ ወታደሩ ማለት ነው። እንዲህ እንዲህ አይነት ነገሮች ይገጥሙናል እና እኔ እዚህ ጋር ጦርነት ለምንድን ነው እርስ በርስ የምንዋጋ፣ ለምንድን ነው ይሄ ነገር እነማናስተውለው ብለን ስንል አሁን የኛ የ game መጫወቻ ነው የሆነው። ምን ማለት ነው? ሌላ አካል የቤት ስራ ይሰጠንና አንተ እንዲህ የተጨቆንክ፣ አንተ እንዲህ የተበደልክ፣ እንዲህ መብት የተረገጠ ምናምን እና እነሳሳና መሳሪያ ያቀብላል። ያኛው ይጀምራል። ይሄ ደግሞ ሀገር ለማስከበር ይሄዳል። ይሄ ሰፍቶ እንግዲህ አገር ሆነ ብናውቅ እነኚህ ይሄንን የጦርነት እሳት የሚያቀብሉን ማን ናቸው የሚለውን ነገር ለማወቅ አልተሞከረም። Still መቼም ማየታችን አይን ስላለን እናያለን እና አልተነቃም። አሁንም ሌሎች ናቸው እየተጫወቱ ያሉት ይሄንን game። ይህንን በደንብ ሌሎች ማስተዋል ይገባቸዋል ብዬ አስባለሁ። ሌላ እንግዲህ እኔ ወደ ጦር ሜዳ ቶሎ ወደ ጉዳያችን ወደ መስመሩ እንመለስና የመጨረሻ ቁስለቴ ስቆስል በጣም ነው የተመታን። ከኔ ጋራ ሌሎች ወታደሮች ነበሩ። ፈንጂ ነው የመታን።
ጦር ሜዳ ውስጥ ነው።
አዎ፣ ያው የመሐንዲስ ኃላፊ ነኝ። መቶ መሪ አዎ፣ ጠላት የቀበረው ፈንጂ ነው።
የተቀበረ ፈንጂ ነው ወይስ?
እና ጦሩ እኛ ካልከፈትን መውጣት አይችልም። የጠላትንም ከፍተን የእኛም ከፍተን ፈንጂዎችን አስወግደን
አንተ ፈንጂ ማስወጋጅ ይሄ ምንድን መሐንዲስ ማለት?
መሐንዲስ ነኝ፣ ተዋጊ መሐንዲስ ኃላፊ ነኝ፣ እዛ መቶ መሪ ነኝ። እና ይሄንን ነገር በማድረግ ላይ ምን ተፈጥሯል? ከባድ ዝናብ ዘንቦ ለካ ፈንጂዎችን ጠርጎ ከነ እንትናቸው እንደተጠመዱ ቦታ ላይ ነቅሎ ይዞ ሄደዋል። እኛ አላየንም። በቃ already የጠመዱበት መረጃ ያገኘንበትን ስናይ ነፃ ነው፣ በቃ ችግር የለም ብለን አሁን እኛ ቀጥልን ጦሩን በእኛን የምንለቀው የተዋጊውን ጦር ነፃ ነው ብለን እስከ ወዲያኛው ድረስ ሄደን ከዛ በኋላ ፈትሸን ሪፖርት እናደርጋለን ብለን እንትን ስንል ለካ ያ ጎርፍ የጠረገው በየእንትኑ ተጠምጥሞ ቁጭ ብሏል። በቃ እንዳለ ነው የገባንበት። እዛ ጋ ነው አንድም እንግዲህ የእግዚአብሔር እጅ መጣ ብዬ የምለው። ጦር ሜዳ አግዶ ምን ያግደው እግዚአብሔር በአንተ ላይ ዓላማ ካለው ምንም ውስጥ የትም ውስጥ ብትሆን አንተ ይግባ አይግባ እግዚአብሔር ካንተ ጋር ጉዳይ ካለው ይመጣል። እና ብዙዎች ያው ተመታን፣ ሞቱ፣ ተሰው ሌሎች ወገኖቼ። ከዛ በኋላ ድንገት የሚገንዙ አሉ። ማለት ወታደሩን ደም ህይወት ካለው ደም ለማቆም ይሞክራሉ። First aid ነገር የሚሰሩ አሉ ከኛው ከወታደር። እንደውም አንደኛው ጓደኛዬ ነው። ሰው በጠቅላላ ደሜ ይመነጫል ከእግር ጥፍሬ እስከ ራሴ ድረስ። እና ያንን ያይና ከላይ ላይ ልብስ ገፎ ይሄ field jacket አለ እሱን ቀዶ ምን ብሎ ዝም ብሎ አሳስሮ ይተወኛል። በቃ አንድ ቦታ ላይ ቆይተህ ማዘን አትችልም። ብታዘንም በቃ እረፍት ሲኖር ነው። ከዛ በኋላ እንደዛው አይነት ይሄ ትንፋሽ አለው እስቲ ይቆይ ተብሎ ሌሎቹን ወደሚቀበሩበት ቦታ ወስዶ የኔን ያቆዩኛል። እዚህ መካከል ሌላ ግንባር ላይ ጦርነት ስለነበረ ሌላ ክፍለ ጦር በዛው ወደኛ ብርጌድ መምጣት ነበረባት። ሄሊኮፕተር ይዛ የምትሄደው አስቸኳይ ደብዳቤ አለ። አሁን እኔ ሰው የምነግረኝ ነው የምነግርህ።
አንተ
ሄሊኮፕተሯ ስታልፍ በቃ ይሄ እድሉን ይሞክር ወደ ሆስፒታል ይሄድ ምናምንና አንስቶ ሄሊኮፕተር ላይ ይወረውሩኛል ማለት ነው። እንደዛው ራቁቴን እንደሆንኩኝ በዛ በቅጠል በእንትን እንደታሰርኩኝ ይወስዱና አስመራ እንትን ስሉ ከሌሎች ግንባር ተዋጊዎች ጋር ይቀለቅሉኝና ሆስፒታል ያስገቡኛል። ከዛ በኋላ ደሜ አልቆ እንግዲህ ምክንያቱ በሙሉ ይደማል፣ የማይደማበት ቦታ የለም እና ደሜ አልቆ 5 ቀን ይሁን አራተኛ 5 ቀን አምስተኛ ቀን ይመስለኛል እና ተረባረቡልን። ህይወቴን አወቅኩኝ። ህይወቴን ሳቅ ይስቃሉ። ወታደር እግሩ ተቆርጦ እጁ ተቆርጦ ምናምን ይስቃል፣ ይዝናናል። እዛ እንዲህ ናቸው። የሚገርም ነው። እና የሰው ድምፅ ሰማለሁ። እንዲህ ለማየት ስሞክር አልችልም። በሙሉ ሰውነቴ ውስጥ ተጠቅጥቋል። የት ነው ያለሁት ነው በቃ አሁን የት ነው ያለሁት? ነጫጭ የሚለብሱ ሰዎችም አዩ። እንደው እንደ መንግስተ ሰማያት እንደዛ አይነት ሰዎች አይቼ ስለማላውቅ፣ ምክንያቱም ከተማ አይደለሁም እኔ ልም ያለ የገጠጠ አለት ላይ ነን ያለ ነው። በኋላ ቀስ በቀስ ቀስ በቀስ ወደ ራሴን ወደ ማወቅ መጣሁኝ። በቃ እዛው ይረዱኛል። የኔ ቀሪ ክፍል ምን ብሎ መዝግቧል? ሞቷል። በሞተ ተላልፎ ሪፖርት ተደርጓል እስከ ምድር ጦር ድረስ። በቃ አያቀኝም። የኔ ክፍል በሞተ ነው የሚያውቀው። ተሰውተዋል ተባለ። እኔ ግን አለው እዛ። ማን ይርዳኝ? የኔ ክፍል የለም፣ አልሰማም። ይሄ ሌላ ክፍል ነው፣ አያቀኝም። ባጀት የለኝም ከነሱ ጋር ለወር 2 ወር ይመስለኛል። እና እንግዲህ ቀሪ ክፍል የሚባለው ኋላ አሁን ምንድነው ደሞዝ ይከፍሉሃል፣ ልብስ ይገዙልሃል፣ አንዳንድ የሚያስፈልግን ነገር ያመጡልሃል። ሆስፒታል ስትሆን ይደርሳቸዋል። እኔ ጋር ሞተ ነው የደረሳቸው፣ እሱ ተላልፏል። በቃ ጨረሱ እነሱ። እንዲህ ላይ እያለሁኝ ነው እንግዲህ እዛው ዝም ብሎ የሆስፒታሉ ያቅሙን ያህል ያው ፒጃማ ሰጥቶን በዛ ነው እንትንም ብለው። ከዛ የመዳን ተስፋዬ በጣም አጭር ነው፣ በጣም እንትን ነው፣ አካለ ጎዶሎ እንደሚሆን ነው ሐኪሞች የተረዱት። እያንዳንዱ ሰውነቴ ውስጥ ፈንጂ ነው። ፈንጂ እንደ ጥይት ኦፕራሲዮን አድርጎ ማውጣት አይቻልም። መጨረሻ ላይ ያው አንድ ዶክተር አለ፣ በጣም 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 ኃይለኛ ዶክተር፣ ሻዕቢያ ገደለው ነው የሚባለው፣ ዶክተር ታደሰ መልካ ይባላል። እሱ ሰው አንድ ነገር መከረኝ። እሱ ምንም አይደንቆም፣ ተቆረጥክም ተፈለጥክም በቃ ይረዳሃል፣ ያግዝሃል፣ አጥንትም ይሞክራል፣ ይሆንለታል። እንደዛ ነው እና serious ነው፣ በጣም የሚያስፈራ ሰው። ይሄ ሰው በቃ ይሄ ተስፋ የለውም በቃ። ስለዚህ ምናልባት ጎበዝ ከሆንክና እንትን ከሆንክ እግር አያጥርም። ጧት ጧት ስፖርት ስራ አለኝ። በቃ እግርን ዘረጋጋ። በክራንች ነበረ በፊት፣ ከዊልቸር ወደ ክራንች፣ ከክራንች እሱ እንዳለኝ ጧት ጧት ተነስቼ በቃ ይሄ አጭር ጫማ ለወታደር የሚሰጥ ነገር አለ። እሱን ነገር ላለማድረግ ይገርማል። እግዚአብሔር በዛ በኩል አልፎ ረዳኝ። Even እንኳን ሌላ ይቅርና ይሄ መቼም አፍንጫ ይፈርዶበታል። ባለፈ ነገር ያሉ በብረት ቦክስ አጥንቱ ተሰብሮ አሁን አጥንት እንደሌለው እንደገና ይባስ ተብሎ በዚህ ገባ ፈንጂ ወደ ድዴ ውስጥ ተቀርቅሮ መተንፈስ አልችልም። አፌን ከፍቼ ነው ማድረው እና ከአንገት በላይ ሌሎች field አላቸው። ከአንገት በላይ አጥንት አለ፣ የተለያየ ውስጥ አለ፣ ብዙ አይነት ሐኪሞች ናቸው ያሉት እና ከአንገት በላይ refer ተብዬ refer ኡ ዘገየ። እኔ አልቻልኩም። በቃ ይሄ በዚህ የገባው ይሄ እንደው በእውነት ፕላስቲክ ነገር ነው። ይገርመኛል። እኔ በዚህ ድድ ውስጥ ገብቶ ይሄ አብጦ በቃ አፌን ካልከፈትኩ በስተቀር መተንፈስ አይቻልም። ከዛ ጧት ጧት ፀሐይ ስንሞቅ ዝም ብዬ እየነካሁት እየነካሁት ከዛ ቀስ አድርጌ ጥፍሬ ማስገባት ጀመርኩ። እቺ ጥፍሬ አድርጋ ነበር እና እሱን አስገባሁት። የሚገርም መቼም እኔ ይሄ ሁሉ የእግዚአብሔር እርዳታ ብዬ ነው የምወስደው። ገና ይሄ ተቀዶ ነው መውጣት ያለበት። ይሄ ተቀዶ ድዱ ተቆርጦ ከውስጥ ፈንቅሎ ነው መውጣት ያለባቸው። ሌላ ምንም አማራጭ አልነበራቸውም። የሚገርም ነገር ነው። እንዲሁ ስል ሲሞክር እንዲሁ ሲሞክር እንዲሁ ሲሞክር እጅ አላርፍ አለ። ምን እንደሚገፋኝ አላውቅም። እንዲሁ ሲሞክር ብቻ ልክ እንደ ውሃ ደም እንደ ጉድ አንድ ጊዜ ዝርግፍ አለ። የሆነ ነገር እንደፈነቀልኩኝ ገባኝና ደሞ እንደዛ እጄ ላይ እየፈሰሰ ይህን የሚያክል ፈንጂ ያወጣሁት። በቃ ልብሴ በሙሉ ቢጃሜ በሙሉ በደም ተለውሷል። ደም አልቆም አለ። ምንድን ተፈጥሮ ነው ብሎ መጥቶ አጠቡኝ፣ አጸዳዱኝና ምንድን ነው ሲባል በእጄ አወጣው ይኸው ምናምን ብዬ ሰጠኋቸው። ተገረሙ። ገና ሊቆረጥ የነበረው ራሱ ኦፕራሲዮን አደረገ ብሎ አንዳንዶቹ መቀለድ ጀመሩ። ዳነ። ያ ሰውነቴ ውስጥ የተጠቀጠቀ ነገር በቃ ቀስ በቀስ አሉ፣ አሁን አሉ በሰውነቴ ውስጥ። የእግዚአብሔርን ቻይነት እኔ ሁል ጊዜ የምረዳው በሽታ ስለ አለ አትሞትም። በቃ አትሞትም። እሱ ካለ በሽታ እያለ አንተ ትኖራለህ። ይሄ ነው ታምራቱ። መፈወስ ብቻ አይደለም፣ እያለም ትኖራለህ። መዓት ሰውነቴ ውስጥ አሁን ፈንጂዎች አሉ። ነገር ግን አንድ ቀን እንዲህ ሾክ የጫረኝ አልመስልም። ይሄ ታሪክ አለኝ እኔ ከእግዚአብሔር ጋር ታሪክ አለ፣ የነገረኝ ነገር አለ ከጥሪ ጋር የተያያዘ እግዚአብሔር አሁን እኔ ከአዲስ አበባ ከተማ ወደ እንትኑ ልውሰድህና ከዛ በኋላ ይሄ ሰው አይችልም በቃ ቦርድ ተባለና ከዛ አስወጡኝ። ከአስመራ ወደ አዲስ አበባ ተላኩኝ። አዲስ አበባ መጣሁኝ። አዲስ አበባ ስመጣ ደግሞ የተማረ ሰው እንፈልጋለን ምናምን ብሎ ያው የወታደር ጉልበት ያው ይጠቀሙበታል። አንተ አበል ገለመሌ ምናምን የለም፣ በቃ እንደ ጦር ሜዳ ነው የምትሰራ። እዛ ቦታ ላይ እየሰራሁኝ ምድር ጦር ዋና ሰነድ ክፍል እዛ ተመድቤ መስራት ጀመርኩ። አሁን ዋና መከላከያ መስሪያ ቤት የሆነ ማለት ነው። እዛ ጋር መዝገብ ቤት ኃላፊ ሆንኩኝ እና ስራ ጀመርኩ ማለት ነው። የቢሮ ስራ ለመጀመሪያ ጊዜ እዛ እየሰራሁኝ እያለ ምን አገኘሁኝ?
የኢትዮጵያ ሰራዊት በሙሉ በመለያ ኮድ አለን። እስቲ በእኔ መለያ ኮድ ውስጥ ምንድን ነው የምኖረው ብዬ ሳይ ለገሰ ሌንጂሳ በእንዲህ አይነት ቀን፣ በእንዲህ አይነት ጊዜ፣ በእንዲህ አይነት ዓመተ ምህረት በሰሜን አዎ እና ተሰውተዋል የሚል እንትን ፋይሌ ውስጥ አገኘው። እዛው አካባቢ ላይ ያሉትን ሰዎች ይሄንን ነገር አሳየኋቸው። እንዲህ ተብሎ ተጽፎ ነበር፣ እኔ ግን አለው አይገርማችሁም ምናምን ብዬ እነሱም ተገረሙ። እንዴት ሊሆን ቻለ ምናምን አሉ። እንግዲህ ሆኗል። አሁን እንግዲህ ዛሬ ወዴት ነው የምንመለሰው? ወደ ከጌታ ጋር ወደ ተገናኘንበት አቅጣጫ ላመራ ነው። እዚህ ከተማ ላይ መቀመጥ አልቻልኩኝም። እንደነገርኩ በሰውነቴ ውስጥ በጣም ፈንጂዎች ስለበዙ ቅዝቃዜ አልቻልኩኝም። በጣም ወዶኛል። በስራ ውጤታማ ነኝ። ከስራ አፍቃሪነቴ የተነሳ ቁርስ አልበላሁም ለ2 ዓመት ጊዜ ለመቆጠብ እንገበገባለሁ። በቃ ስራ አላውቅም ብቻ ውስጥ የገባ ነገር እና እንደዛ ነው የምታገለው። ከዛ በኋላ ህመሞችም እየጨመሩ መጡ። የዚህ የፈንጂው ጉዳይ ብዙ ብዙ ነገሮች ወደ እኔ ያመጣ። በኋላ ወደ ሐኪም መቅረብ ነበረብኝ። ቀድሞም ከአስመራም ቦርድ ተብዬ ነው የመጣሁት። በዛ መሰረት በቃ መውጣት ትችላለህ ብሎ ፈቀዱልኝ እና ሙቀት ሀገር መኖር አለብኝ ተባልኩ። ሙቀት ሀገር ሳስብ የት ነው መኖር ያለብኝ ብዬ ሳስብ ድሬዳዋ ወንድም አለኝ፣ የኔ ታላቅ ወንድም ማለት ነው። እሱ ጋር እንደሚሄድ ደውዬ ነገርኩት። ና አለኝ። ሄድኩ። በቃ ድሬዳዋ መኖር ጀመርኩ። ለአንድ ዓመት እረፍት አድርግ፣ ምንም ትምህርትም የሆነ ነገር ምናምን የሚያስጨንቅን አይምሮን የሚፈትን ነገር እንዳታደርግ ጭንቅላቴ ውስጥም ስለነበሩ ማለት ነው። እና እነዚህ ምክር ሰጡኝ ሐኪሞች። ወደ ድሬዳዋ ከተማ ገባሁ። እኔ አንድ ወርም አልቆየም፣ ወዲያውኑ ትምህርት ጀመርኩ። ትምህርቱም በጥሩ ውጤት በጥሩ ደረጃ ማለፍ ጀመርኩ። እያልኩ እያልኩ ደግሞ ቀስ በቀስ ደግሞ ስራ ገባሁ። ትምህርቱም ቀጠለ፣ ስራውም ቀጠለ። ጎን ለጎን ይሄን ነገር ማድረግ ጀመርኩኝ። እዚህ ላይ ያለን ነው ከኔ ጋር አንድ መስሪያ ቤት የምንሰራ ሰው፣ እሱ ክርስቲያን የቆየ ክርስቲያን ነው፣ ጎረቤት ነን እና ድሮ ያው በድብቅ አይደለም የሚመለከው እና እዛ ቤቱ ለካ የአምልኮ ቤት ነው። ይመጣሉ ሰዎች ይገባሉ፣ በር ይዘጋል፣ ይገባሉ፣ በር ይዘጋል። ሰውዬ ግን ወዳጄ ስለሆነ አብረን ስለምንመለስ ምንም ልሉ አልፈለኩኝም እና ምንድን ነው የሚሰራ መሀላችን የመኪና መንገድ ነው ያለና ምንድን ነው የሚሰሩ? ይገባሉ ይገባሉ ይወጣሉ። ምንድን ነው እየቆዩ ይገቡ እየወጡ ይሄ ነገር በጣም ጥያቄ ይሆንብኝ ነበርና በኋላ ምን እንደሚሰራ እኔ ሃይማኖቱም ስራ እንግዲህ ምክንያቱም already ከባለፈ አንስቼ እንደሆነ አላውቅም የ atheist እግዚአብሔር የለም የሚለው በጣም በጣም perfection ሆኛለሁ። የሚገርም ከካድሬ ብሻለሁ። አሁን እንደውም እያዳንኩኝ ጴንጤዎችን ይሄ ሃይማኖት አክራሪዎችን ወደ ኋላ መመለስ ነው። የለም በቃ ወደ እኔ ነው ብያልኩ ማለት ነው። በኋላ ሰውየው ለካ ፈርቶኛል። አሁንም አለ ወንድም አይን አለም ይባላል። አሁን ዶክተር ነው። በኢትዮጵያ ወንጌላዊ ቤተክርስቲያን ምክትልም ጸሐፊ ነበር እና ዶክተር ስዩም የነበረው ጊዜ እና ይሄ ሰው በጥበብ ነው የምነግረኝ ሁል ጊዜ በጥበብ ነው። እኔ የተማረ ሰው ነው አንደኛ ውስጤ ይታዘበዋል። የተማረ ሰው ሆኖ እንዲህ አይነት ሃይማኖት ይከተላል እያልኩ ማለት ነው። ከየት ይጀምርልኛል? ከተአምራት አብረን እየሄድን ነው። የሚገርም ነገር ነው ብሎ ትንሽ ትንሽ ይነግረኛል። እና እኔ በብዙ አይነት መነጽር እንዲህ በኋላ አንድ ቀን ምን አለኝ፣ ጸልየን ለሰዎች እንደዚህ እንትን እግዚአብሔር መልስ ሰጠ ምናምን ውስጥ ቀፈፍ እያለኝ እሺ እሺ ምናምን እያልኩኝ አሾፍበታለሁ። ከዛ እኔ የማውቀውን ሰው እንዲህ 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 ጸለይንና የማውቀው ሰው ነው አየር ኃይል ውስጥ እሱ እንዲህ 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 ችግሩን አውቀዋለሁ፣ ችግሩም solve የሆነበትን ጊዜ አውቃለሁና እኛ ጸልየን እንዲህ አልኩት። ጭራሽ እናንተ ጸልያችሁ እንዲህ አይነት ችግር ይፈታል? አዎ እውነትህን ነው። እና ምን ችግር ይፈቀዳል አልኩት። አዎ ይፈቀዳል፣ እመጣለሁ።
በጣም ደስ አለው እሱ። እንግዲህ እኔ ያለሁበት ሁኔታውን በደንብ ስለተረዳ እሱ በጣም ተጠንቅቆ ነው የሚነግረኝ፣ እኔ የሚያስፈልገኝም ብቻ። በኋላ እመጣለሁ ያልኩኝ ሰውዬ እንዴት አድርጌ ልሂድ? በዛች እሱ በቀጠረኝ ቀን ሐሙስ ቀን ነው ይመስለኛል ጊዜውና እኔ ማአት ቀጠሮ ነው የሚመጣ። እኔ ሰይጣን አልፈራ፣ እግዚአብሔርን አልፈራ፣ ምንም የለም ለኔ ባዶ ስለሆነ እኔ ፈርቼ የምቀርበት ቦታ የለም። አንዳንድ አሁን እኮ ሰዎች ወደ church ሲሄዱ እንደ ሰይጣን ከኔ ላይ ቢጮህ ስላሉ ብዙ ነገር ነው የሚፈሩት። እኔ ይሄንን በቃ እንደው ለመዝናናት እንደው ቁጭ ብዬ አይቼ እንደው እየናፈኩኝ ግን መድረስ አልቻልኩም። በደህንነት መካከል ምን ያክል ሰይጣን ብርቱ ስራ እንደሚሰራ ነው የምነግርህ። 6 ወር ፈጀው ከዚህ እዚህ መግባት አቅቶኝ በኋላ አፈርኩ። በቃ ምን ብዬ ይሄን ሰውዬ አሁን በየጊዜ እመጣለሁ ኬንያ እየተመላለሰ ይማራል እሱ በዛን ሰዓት። አንድ ወቅት ግን እነዚህ ጴንጤዎች ሰፈር ላይ አሉ አልፎ አልፎና ሰላማዊ ሰዎች ናቸው ሳያቸው ማለት ነው። እንትናቸው ደስ ይለኛል። ሰላም ናፋቂ አይደለሁም። ሰላማዊ ሰው ሳይ ደስ ይለኛል። እና እንደው ነገራቸው በቃ ይገርመኛል። እና ምንም እንደው እንትንም ቢሆን ሰላማዊ ሰው የማይነኩ ናቸው እና እነዚህ ጥሩ ሰዎች ናቸው ብዬ ደመደምኩ። ለአንዳንዶቹም ሰላም ማለት ጀመርኩ። አንደኛው የኔ አለቃ ደግሞ Only Jesus ነው። እሱም ልክ ይሄኛው ከነገረኝ በኋላ ስለ መጽሐፍ ቅዱስ እኔ ማንሳት ሲጀምር እንደ አግኝቼ ነው ምናምን ብሎ እሱም ደግሞ ተራውን ይነግረኝ ጀመር። እኔ የጥቅስ ጉዳይ አይገባኝ total ስለሌለ ምንም ጠብታ ስለሌለ እኔ ውስጥ እየታዘብኩት ስቃለሁ። በኋላ ተወሱ። እንዲህ እያልን እያልን መጨረሻ ላይ ቤት ውስጥ ምን ብዬ መቀለድ ጀመርኩኝ። እዛው ወንድሜ ቤት ነው የምኖረው። የጴንጤዎችን ቋንቋ ማውራት ጀመርኩ ማለት ነው። እህት እንትና ወንድም እንትና ምናምን እያልኩኝ ቤት ውስጥ ቀልድ ጀመርኩ። እየሳቁ ወንድሜ ግን ይናደዳል። እንዲህ ልጆች ጆሮ ላይ አታሰማብኝ፣ እንዲህ አይነት የጴንጤ ቃል ነው ይሄ። ምን አለበት ይሄ እኮ ምንም የለም እህት ወንድም ነው ያለ ምንድን ነው ይሄ ምናምን። እሱም ደግሞ ሞክሮ ሞክሮ አቅቶታል። እንደውም አንድ ወቅት እኔም በደንብ ሃይማኖተኛ ለማድረግ ፈልጎ እንትኑን ንስሐ አባቱን አማከራቸው። በኋላ እሳቸው ምንድን ነው ሲባል እንደዚህ እንደዚህ ውትድርና ውስጥ በጣም ብዙን ጊዜ ቆስሎ እንደዚህ እንትን ሆኖ ነው የመጣና ሃይማኖት አይወድም፣ እንደው እስቲ አግዙኝ በጸሎት ሆነ። አረ ችግር የለም እኔ እመጣለሁ አሉ። በጣም ቢራ ተንጋግቶ መጣ። በኋላ እኔ ያለው ቤት ውስጥ እንደ ማንኛውም ሰው ሰላም አልኳቸው። በኋላ እሱ ነው ምናምን አሉ እና እነሱ ያንሾኳሽኳሉ። እነዚህ ፈንጠር ብዬ ቁጭ ብዬ የሆነ ነገር ጽፋለሁ፣ እነሱ ያወራሉና የሆነ ነገር ጆሮ ይጥልቃል። ሴቷ አጋንንት ስትሆን እንትን ታደርጋለች፣ ጠበኛ ታደርጋለች፣ እንትን ታደርጋለች ምናምን ይላሉ። አዎ ደም ላይ ወርቆ ይሆናል፣ ተለክፎ ይሆናል፣ እንትን እንላለን፣ እንደግማለን ምናምን ስል ሰማሁ። ማንን ነው የምሉት ብዬ እንዲህ ዞር ብዬ ሳይ ወሬያቸውን ይቀንሳሉ። ከዛ ተመካከሩና ይሄ ሰኔ ጉልጎታ ምናምኑን ማአት የማይሰጠኝ ጉድ የለም። እኔ ስራም አላጣው ፍራሽ ስር ነው የምከተው ሁሉንም። መጨረሻ በዛ ሲያቅቶ እሳቸውን ይዞልኝ መጣ። በአሁን እንግዲህ ድግምት እንትን አድርጎ ሰይጣኑን አስወጥቶልኝ ሃይማኖተኛ እንዲያደርጉኝ ከእሳቸው ጋር ተነጋግሮ ጨረሰና ግን ንገረው ድንገተኛ ይሁን ይሄ ሰው አዋቂ ሰው ነውና እዚህ ላይ ወታደር ነው ብሎ ይሉታል። በኋላ አማከረኝ። ከኔ ላይ ሰይጣን አልኩት። ምን ችግር አለ? በቃ እንደዚህ ነው፣ ደም ላይ ሰው ሲወርቅ እንትን ይላልና እሳቸው በቃ እንትን ያደርጉልሃል፣ ይደግሙና ያስሩታል አለኝ። እኔ እንዲህ አይነት ነገር እዚህ ደረጃ ላይ ባን እንትን ባትለኝ ጥሩ ነው። አንተ ታላቅ ነህ፣ በጣም ነው የማከብርህ። ምንም ችግር የለም አይደለም ውጭጫ አለ። Okay እንደዛ ካልክ እንግዳውስ ወይ ከኔ ላይ ይወጣል ወይ ከሳቸው ላይ ይወጣል፣ ጥራቸው አልኩት። ቀጠሮ ያዝና አሁን ፈራ ፈራ ቀሩ ማለት ነው። አልተሳካም በዛ በኩል።
እንግዲህ በዚህኛው በኩል ይሄኛው ወንድም ደግሞ በዚህ በኩል ይሄንን የእግዚአብሔርን ቃል ይነግረኛል። ሁለቱም ለኔ አንድ ናቸው። ቄስም መጣ ፓስተሩም መጣ ለኔ ምንም አንድ አይነት ነው። ለምን ከዛ በፊት መዓት ጴንጤዎችን ሁሉ አስኮብልያለሁ ከጌታ ቤት የዘመዶች ልጆች ሁሉ ሳይቀር። እና ያው አሁን እንግዲህ ማን ነው ይሄን ነገር የሚሰራ ብዬ ብል ሰይጣን እየተጠቀመብኝ እንደሆነ የምገባኝ እኔ አሁን ነው። በዛን ሰዓት እኔ ወዴትም እኮ የምወስዳቸው ቦታ የለም እኮ የለም ብቻ እንድሉ ነው የምፈልገው እንጂ ከዚህ ወጥተህ እዚህ ገብም አይደለም። አሁን እንደዚህ እየኖርን እያለን በዚህ አይነት ሁኔታ ውስጥ እያለን ባለቤት ትታመማለች።
አይ ሚስት ማግባትንም አልነገርክንም እኮ። ስለዚህ አሁን እንግዲህ እሱንም ታሪክ ሳትነግረን ሰዓቱ አለቀ። እንግዲህ አሁን እንያዘውና እንዴት ነው ይሄ የእምነቱ ጉዳይ አጋንንት ማውጣቱ ጉዳይ ምን ደረሰ? እንዴት ሚስት አገባህ? ከየት ተገናኛችሁ? እሱንም ትነግረናለህ። ለሶስተኛ ሳምንት ቀጠሮ እናደርጋለን ማለት ነው።
መልካም መልካም። እሺ
ተመልካቾቻችን እንግዲህ ዛሬም ሰዓታችን አልቋል። ያው ግን ታሪኩ እስካለቀ ድረስ እየደጋገምን ማለት እናቀርባለን። የሚቀጥለው ሳምንት ከዚህ በሚቀጥለው ክፍል እንገናኛለን። እስከዛ ድረስ ላላዩ ሰዎች ክፍል አንድን ላኩላቸው ይመልከቱ። እንደዚሁም ደግሞ ተስፋ ብሮድካስቲንግ ኔትወርክ የምትመለከቱ ተመልካቾቻችን ደግማችሁ ማየት ከፈለጋችሁ ደግሞ CMN TV ኢትዮጵያ ዩቲዩብ አድራሻ ላይ ገብታችሁ ማየት ትችላላችሁ። ተረፈ ሳምንት እስከምንገናኝ የምሰናበታችሁ ተስፋዬ ካሳሁን ነኝ። እስከ ሳምንት ድረስ እግዚአብሔር ከሁላችን ጋር።